ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሚከራዩ ቤቶች ጥቆማ። በቃሊቲ ገብርኤል ፊት ለፊት ባለው 40/60 ኮንዶሚኒየም ጀርባ በርካታ ለኪራይ የቀረቡ ቤቶች አሉ። ባለ አንድ መኝታ 78 ካሬ ሜትር በጥራት የተሰሩ፣ kitchen cabinet እና ውሃ ማሞቂያ የተገጠመላቸው ለመኖር ምቹ ናቸው። የኪራይ ዋጋቸው ከ17 ሺህ ብር ጀምሮ ነው ተብሏል። ባለ ሁለት መኝታ 108 ካሬ ሜትር በተመሳሳይ ጥራት የተሰሩ፣ kitchen cabinet እና ውሃ ማሞቂያ የተገጠመላቸው በልዩ ጥንቃቄ የተሰሩ ዋጋ ከ24 ሺህ ብር ጀምሮ። በተመሳሳይ ጥራት የተሰሩ ባለ ሶስት መኝታ ቤቶች ስፋታቸው ከ128 ካሬ ሜትር ጀምሮ ዋጋ ከ28 ሺህ ብር ጀምሮ። ስፋታቸው 140 ካሬ ሜትር የሆኑ ባለ አራት መኝታ ቤቶችም አሉ። ዋጋቸው ከ30 ሺህ ብር ጀምሮ ማግኘት ትችላላችሁ ተብሏል። ያላረጋገጥነውን አንጠቁምም። ቤቶቹን የሚያከራየውን የኮሚሽን ሰራተኛ በ0974571192 ደውሎ ማግኘት ይችላሉ። ከሚከራዩ ቤቶች ጥቆማ ተመልሰናል። የዕለቱን መረጃዎች ከማሰማታችን በፊት ርዕሶቹን እንንገራችሁ። የ1997 እና የ2005 ዓ.ም የኮንዶሚኒየም ተመዝጋቢዎች መጨረሻቸው እንዳሳሰባቸው ገለጹ። ቤቶች ልማት ደግሞ ከስር ከስር የተመዝጋቢዎችን ቁጥር እየቀነስን እንገኛለን ብሏል። የኢትዮጵያ መንግስት ለሌላ ሀገር መሬት መስጠቱ ተገለጸም። ለአርቲስቱ የመኖሪያ ቤት እንዲሰጥ ተጠየቀም። ሙሽራዋን አንቆ የገደላት ሙሽራ በፖሊስ መያዙ ተሰማ። ወጣቱ ሰራተኛ በማሽን ተይዞ በአሰቃቂ ሁኔታ ሕይወቱ አለፈ። እንዲሁም ዩክሬን ከካርኪቭ ክፍለ ግዛት ከተማ ነዋሪዎች በማስወጣት ላይ ስለመሆኗ የምንላችኋለን። አብራችሁን ቆዩ። የትግራይ ምስራቃዊ ዞን ፖሊስ ታንቃ ስለተገደለችው ሙሽራ አስገራሚ መረጃ ወጥቷል። በትግራይ በውቅሮ ከተማ ድል ባለ ሰርግ ከተሞሸረች በኋላ በአራተኛው ቀን በትዳር አጋሯ ታንቃ ስለተገደለችው ሊዲያ አለም ጉዳይ የትግራይ ምስራቃዊ ዞን ፖሊስ አስተያየቱን ሰጥቷል። የትግራይ ምስራቃዊ ዞን ፖሊስ ኮማንደር ሙሉ ብርሃን ካሳይ ሊዲያ ረቡዕ ጥቅምት 6 2017 ዓ.ም ከሌሊቱ 10 ሰዓት ላይ ነው የተገደለችው ብለዋል። ባለቤቷ ግድያው ከተፈጸመ በኋላ ለፖሊስ እጁን ሰጥቷል። አሁን በሕግ ቁጥጥር ስር ይገኛል ሲሉ አክለዋል። የውቅሮ ከተማ ፖሊስ አዛዥ ገብረመድህን ገብረ ጊዮርጊስ ተጠርጣሪው ብርሃነ ገብረ ጨርቆስ የተባለ ግለሰብ ነው ብለዋል። የ4 ቀናት ባለቤቱን አንቆ ነው የገደላት ሲሉም ተናግረዋል። ግለሰቡ እጁን ለፖሊስ ከሰጠ በኋላ ራሱን ለማጥፋት የተለያዩ ሙከራዎች አድርጎ እንደነበርም ገልጸዋል። ፖሊስ አስፈላጊውን ጥበቃና ክትትል እያደረገ ነውም ብለዋል። ሙሽራው የውቅሮ ተወላጅና በአዲስ አበባ በንግድ ስራ ይተዳደር ነበር። ውቅሮ ባረፈበት ሆቴል ውስጥ ንብረቱ እንደተገኘም ፖሊስ ገልጿል። ተጠርጣሪው ሙሽራና የተገደለችው ሙሽሪት ሊዲያ ባለፈው ሳምንት እሁድ ጥቅምት 3 ነው በደማቅ የሰርግ ስነ ስርዓት የጋብቻ ስነ ስርዓታቸውን ፈጽመው የነበሩት። ለአርቲስቱ የመኖሪያ ቤት እንዲሰጥ ተጠየቀም። በፊልም፣ በሙዚቃ ክሊፕ ብሎም የዶክመንተሪ ፊልም ዳይሬክተር ሙያ የሚታወቀውን ስንታየው ሲሳይን ለመደገፍና ለማቋቋም ገቢ የሚያሰባስበው ኮሚቴ በትናንትናው ዕለት በሆሊዴይ ሆቴል መግለጫ ሰጥቷል። ኮሚቴው በሰጠው መግለጫ እንዳስታወቀው እስካሁን ድረስ የተሰበሰበው ገቢ ባለሙያውን ወደ ስራው በበቂ ሁኔታ መመለስ እንደማይችልና ከዚህ በኋላም ቋሚ መፍትሄ ለመስጠት አሁንም ድጋፍ እንደሚያስፈልግ ገልጾ ባለሙያው ካለበት የቤት ችግር አንጻር መንግስት ወይም በጎ አድራጊ ባለሀብት ቤት እንዲሰጠው ኮሚቴው ጠይቋል። ስንታየው ሲሳይ በበኩሉ የልጆቹን ትምህርት መቋረጥ አይቶ School of Tomorrow ሙሉ ወጪያቸውን ሸፍኖ ትምህርት እንደጀመሩ ገልጾ በሌሎች ዘንድ ለተደረገለት ድጋፍ የኢትዮጵያ ሕዝብን አመስግኗል። የሚመለከታቸው አካላት አሁንም ከጎኑ እንዲቆሙ ጠይቋል። ኮሚቴው እንዳስታወቀው ባለሙያውን በዘላቂነት ለመደገፍ የተለያዩ ኮንሰርቶችና የጥበብ ዝግጅት በቅርብ ጊዜ እንደሚደረግ አስታውቋል። ወጣቱ በማሽን ተይዞ በአሰቃቂ ሁኔታ ሞተም። ከትላንት በስቲያ ምሽት 5 ሰዓት ተኩል ገደማ በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 ኢንዱስትሪ መንደር እየተባለ በሚጠራው አካባቢ አንድ ግለሰብ በማሽን ተይዞ በአሰቃቂ ሁኔታ ሕይወቱ አልፏል። እንደ አዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን መረጃ ከሚድሮክ ድርጅቶች በአንዱ ውስጥ ሰራተኛ የሆነው ሟቹ አሸዋ በሚፈጭ ማሽን ላይ ስራውን እያከናወነ በነበረበት ወቅት ማሽኑ ተይዞ ወዲያው ሕይወቱ ማለፉ ተሰምቷል። በጊዜው አስክሬኑን ከማሽኑ ለማላቀቅ አልተቻለም ነበር። የአደጋ ጊዜ ሰራተኞች አስክሬኑን ከማሽኑ አላቆ ማውጣት የቻሉት ለ2 ሰዓት ከፈጀ ጥረት በኋላ ነው። በማሽን ላይ የደረሰው አደጋ ጉዳይ በሕግ ተይዟልም ተብሏል። በሌላ በኩል በሸገር ከተማ አሸዋ ሜዳ እየተባለ በሚጠራው አካባቢ ተቆፍሮ ክፍቱን በተተወና ውሃ ባቆረ ጉድጓድ ውስጥ ሁለት ወጣቶች ሕይወታቸው አልፏል። ሟቾች ዕድሜያቸው 19 እና 23 ነው። የአደጋ ጊዜ ሰራተኞች አንደኛውን ወጣት አስክሬን አውጥተው ለፖሊስ ያስረከቡ ሲሆን እድሜው 19 ዓመት የሆነው ወጣት አስክሬን የአካባቢው ህብረተሰብ አስቀድሞ አውጥቶታል ተብሏል። ክፍት የተተወው ጉድጓድ ውሃ ያለበት በመሆኑ አንደኛው ግለሰብ ለመታጠብ ብሎ ገብቶ ተንሸራቶ ወደ ውሃው ውስጥ ይገባል። የዚህን ሰው መግባት የተመለከተው ሌላው ግለሰብ ደግሞ እርሱን ለማውጣት ሲል ወደ ጉድጓድ በመግባቱ የሁለቱም ሕይወት ወዲያው ማለፉ ተዘግቧል። የ1997 እና የ2005 ዓ.ም የኮንዶሚኒየም ተመዝጋቢዎች መጨረሻቸው እንዳሳሰባቸው ገለጹ። ቤቶች ልማት ደግሞ ከስር ከስር የተመዝጋቢዎችን ቁጥር እየቀነስን እንገኛለን ብለዋል። በ1997 እና በ2005 ዓ.ም በአዲስ አበባ ከተማ የጋራ መኖሪያ ቤት ለማግኘት ተመዝግበው ቤት ያላገኙ ነዋሪዎች መፍትሄ እንዲሰጣቸው ጠይቀዋል። ከ2 አስርት ዓመታት በላይ ቤት በመጠበቅ ዕድሜያችንን ጨረስን ብለዋል። አስተያየታቸውን ለአቦል ዜና የሰጡ ተመዝጋቢዎች አሁንም ቢሆን በመንግስት ተስፋ እንዳልቆረጡና የቆጠቡትን ገንዘብ እንዳልነኩ ገልጸዋል። ቤት ለማግኘት የጠበቅንበት ጊዜ በጣም ረዥምና አሰልቺ ነው። መንግስትም በተለያዩ ጊዜያት እንደሚያስተናግደን ቃል በመግባቱ በአጭር ጊዜ ውስጥ መፍትሄ እንደሚሰጠን እንጠብቃለን ብለዋል። ከዚህ በኋላ የምንጠብቀው ጊዜ ከጠበቅነው እንደማይበልጥ ተስፋ አለን። የመንግስት አካላት የኮንዶሚኒየም ተመዝጋቢዎችን ቅሬታ መስማትና መፍትሄ መስጠት አለባቸውም ብለዋል። አቦል ዜና በአዲስ አበባ ቤቶች አስተዳደር ልማት የሚሰሩ ኃላፊን የተመዝጋቢዎች ጉዳይ ከምን ደረሰ ብላ ላቀረበችው ጥያቄ የኮንዶሚኒየም ተመዝጋቢዎች በተለያየ ጊዜ ቢሮ መጥተው ይጠይቃሉ። እኛም የነሱን ጉዳይ ቸል አላልንም። በበጀት ምክንያት አዳዲስ ቤቶችን ባንገነባም ግንባታቸው የተጀመሩ ሲጠናቀቁ መፍትሄ ያገኛሉ ብዬ አምናለሁ። በኮሪደር ልማት የተነሱ የጋራ መኖሪያ ቤት የወሰዱ በርካታ ተመዝጋቢዎችም አሉ። በዚህም ቁጥራቸው እንዲቀንስ መደረጉ ቢሮ ላይ ያለውን ተጽዕኖ ይቀንሰዋል ብዬ አስባለሁ ብለዋል። የኢትዮጵያ መንግስት ለሌላ ሀገር መሬት መስጠቱ ተገለጸ። የኢትዮጵያ መንግስት ለሌላ ሀገር ጥቅም የሚውል መሬት በአዲስ አበባ ከተማ ውስጥ ማስረከቡ ተገለጸ። መሬቱን የተረከበችው ሶማሌላንድ ስትሆን ኢትዮጵያ ውስጥ ላላት የዲፕሎማቲክ ተልዕኮ ቢሮ ልትገነባ መሆኑ ተነግሯል። በአፍሪካ ህብረትና ኢጋድ የሶማሌላንድ ልዩ መልእክተኛ የሆኑት አምባሳደር አብዱላሂ ሙሐመድ ይህ እውነት መሆኑን ትናንት ከዶይቼ ቬለ ጋር ባደረጉት ቃለ ምልልስ አረጋግጠዋል። የውጭ ጉዳይ ሚኒስተሩ ዶክተር ኢንሳ ኬሲ እና እኔ የሶማሌላንድ የአፍሪካ ህብረትና የኢጋድ ልዩ መልእክተኛ እንደመሆኔ በኢትዮጵያ ተልዕኳችንን በምንገነባበት መሬት ላይ የመጀመሪያውን ድንጋይ አስቀምጠናል። ይህንን ቦታ ያዘጋጁትን የኢትዮጵያ መንግስት ባለስልጣናትና የአካባቢ መስተዳደር ኃላፊዎችን እናመሰግናለን። ይህ ማለት ሶማሌላንድ ከኢትዮጵያ እውቅና አገኘች ማለት ነውን? በሚል ለቀረበላቸው ጥያቄ ሲመልሱም ሶማሌላንድ እስካሁን በኢትዮጵያ እውቅና አልተሰጣትም። ነገር ግን እንደ ሌሎች የአፍሪካ ሀገራት የሶማሌላንድን እውቅና እንጠብቃለን እና ደግሞ የባህር በር እውቅና የመግባቢያ ስምምነቱ አካል ነው እና በእነዚህ ጉዳዮች ላይ እየሰራን ነው የምንገኘውም ብለዋል። ይህንን ጉዳይ በተመለከተ ከኢትዮጵያ መንግስት በኩል እስካሁን ምንም የተባለ ነገር የለም። ዩክሬን ከካርኪቭ ክፍለ ግዛት ከተማ ነዋሪዎች በማስወጣት ላይ መሆኗ ተሰማ። ዩክሬን ከሩሲያ አስለቅቃ ከተቆጣጠረቻት ከሰሜን ምስራቃዊዋ የካርኪቭ ከተማ በብዙ ሺዎች የተቆጠሩ ነዋሪዎችን በማስወጣት ላይ መሆኗን ዛሬ አርብ ገለጸች። ዩክሬን ሩሲያ ወረራውን ከከፈተችበት ከ6 ወራት በኋላ ካርኪቭን አስለቅቃ ተቆጣጥራታለች። በሰሜን ምስራቅ ካርኪቭ ክፍለ ግዛት የምትገኘው ቁልፍ የባቡር መስመር ከተማ ኩፒያንስክ ባለፉት ጥቂት ወራት በሞስኮ ኃይሎች በመድፍ እየተደበደበች ስትሆን የሞስኮ ኃይሎች ከከተማዋ በጥቂት ኪሎ ሜትሮች ርቀት ላይ መሆናቸው ተገልጿል። የክፍለ ግዛቱ አስተዳዳሪ ያለማቋረጥ በሚደርሰው ድብደባ የተነሳ ለከተማዋ የኤሌክትሪክም ሆነ የውሃ አቅርቦት ዋስትና ልንሰጥ አንችልም በማለት ማክሰኞ ዕለት አስጠንቅቀው ነበር። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።